ወደ ተለያዩ የኦሮሚያ ክልሎች የተመለሱ ተፈናቃዮች ከበፊቱ በባሰ ችግር ውስጥ እንገኛለን ሲሉ ተናግረዋል። ተፈናቃዮቹ ከዚህ ቀደም ወልደውና ከብደው ይኖሩ የነበረው አሁን የተመለሱበት የኦሮሚያ ክልል ምስራቅ ወለጋ ጎቦ ሰዩ ወረዳና ምዕራብ ሸዋ ውስጥ ነው። ይሁንና በክልሉ በተፈጠረው ግጭት ምክንያት የኖሩበትን ቀዬ ለቀው ወደ አማራ ክልል ደብረ ብርሃን ከተማ በማቅናት በዚያ በመጠለያ ጣቢያ ውስጥ ለ3 ዓመታት ኖረዋል። መንግስት ወደ ቀያችሁ ትመለሳላችሁ ብሎ ባነሳልን ጥያቄ መሰረት ወደ ቀያችን ብንመለስም እዛ የጠበቀን ካሰብነው በተቃራኒው ነው ይላሉ። ያረፍነው በመጠለያ ጣቢያ መሆኑ ሳያንስ ለደህንነታችን ስለምንሰጋ በቂም ስላልሆነ ቤት ተከራይተን ለመቀመጥ ተገደናልም ብለዋል። ይህንን የሚያደርገው ደግሞ አቅሙ ያለው ሲሆን ያልቻለው እዛው መጠለያ ጣቢያ ውስጥ እንደሚኖርም ነግረውናል። ድጋፉም ቢሆን ይላሉ ተፈናቃዮቹ፣ ድጋፉም ቢሆን እዚህ ግባ የሚባል እንዳልሆነና በወር 15 ኪሎ እህል እየተሰጣቸው እንደሆነም ይናገራሉ። ወደ ቀያችን ስንመጣ የተቃጠለው የወደመው ቤታችሁ ይሰራላችኋል፣ ወደ ልማት ትመለሳላችሁ፣ የሰላሙም ሁኔታ ተረጋግጧል፣ ሁሉ ነገር ተመቻችቷል ተብለን ብንመጣም የገጠመን ሌላ ነው ሲሉ ተናግረዋል። የቀን ስራ እንኳን የሚያሰራን የለም፣ ተቸግረናል፣ ተራብን ብለን ስንጠይቅ የሚሰጠን መልስ የከፋ ነውም ብለዋል።
ስራ የለም። ቀን ስራ እንኳን በ50 ብር የሚቀጥር የለም እዚህ ቀን ስራ እንኳን እና በጣም ተቸግሮ ነው ያለው። በራብም ጭምር 15 ኪሎ ለአንድ ሰው በአንድ ወር ምን ታደርጋለች ስታስቢ አንቺ፣ ዘይት የለው ምንም የለውም። ያቺው ሩዝ 7 ኪሎ ተኩልና በቆሎ 7 ኪሎ ተኩል እንሰጣለን በወር፣ እሷ ምንም አይነት በቂ አይደለችም። ስለዚህ ህዝቡ ሙሉ ለሙሉ በራብ ተጋልጧል። በዛ ላይ ቤት ኪራይ ወጪ አለበት። ምንም አይነት በጎ አድራጎት ደጋፊ ስለሌለ ያቺን 15 ኪሎ እህል ሽጠን ነው ለብዙ ነገር የምናብቃቃው። ስለዚህ አልበቃችንም። በቃ አሁን ህዝቡ ሙሉ በሙሉ ችግር ላይ ነው ያለው። ህጻናቶች አሉ፣ ሴቶች አሉ፣ አዛውንቶች አሉ፣ አካለ ጎደሎች አሉ፣ ብዙ የተለያዩ ሰዎች አሉ። ይህ ሁሉ በተባለው ልክ እየተጎዳን ያለ ነው። በዛም ላይ ወደ ወረዳም ሆነ ወደ ምን አንዳንድ ነገሮችን ስንጠይቅ የሚሰጠን መልስ ሌላ አይነት መልስ ነው። በቃ ራበን ብለን ዱቄት ስንጠይቅ የሚሰጠን መልስ ጥሩ መልስ አይደለም። ጀርባችሁ መጠናት አለበት፣ እናንተ ሌላ ተልእኮ አላችሁ፣ ምን አላችሁ፣ የሆነ የማስፈራራና የዛቻ ታሰራላችሁ፣ ምን ትላላችሁ ነው የምንባለው። እኛ ወንጀል አልሰራንም፣ የጠየቅነው ዱቄት ነው። እዛውም በመንግስት ነው የመጣ ነው። ራበን ብለን መጠየቅ እንዴት ያሳስረናል ብለን ስንጠይቅ ደግሞ ዞሮ ዞሮ የሚሰጠን መልስ በጣም አሳሳቢ ደረጃ ላይ ስላለን ያመጣን መንግስት መፍትሄ እንዲሰጠን አደራ ማለት እንፈልጋለን።
ከምንምና ከማንም በፊት ሰላም አለ ተብለን ተመልሰናል። ሆኖም ግን የተባልነው ሰላም የለም። በዚህ የተነሳ ከፍተኛ ስጋት ውስጥ ገብተናልም ይላሉ።
አሁንም ከበፊቱ በባሰ ሁኔታ የጠላት ኃይል ዙሪያውን ከቦ ዋና ፌዴራል አስፋልት ላይ ራሱ በጣም እየሰጋን ያለው፣ እንኳን ወደ ውስጥ ገብተን ስራ ለመስራት ወዲህ መንቀሳቀስም አልቻልንም። እኛ ሰላም አለ ተብለን የገባ ነው፣ የተባልነው ሰላም ምንም ስለሌለ መስራትም ማልማትም ስላልቻል ወይ ሰላሙን ያስተካክልልንና ወደ ልማት ወደ ፈረሰው ቤታችን ተሰርቶልን መንግስት መቋቋሚያ ያለውን ሰጥቶን ወደ ልማታችን እንገባ እንፈልጋለን። ካልሆነ ደግሞ ወደ መጣንበት ቦታ በመንግስት ስለመጣን መንግስት አሁንም ወደ መጣንበት ቦታ እንዲመልሰን እንፈልጋለን። እዚህ የማይሆን ከሆነ ማንሰራ እንትን ማንል ከሆነ ሰላም ማናገኝ ከሆነ ወደ ነበርንበት ቦታ ወደ ተጠለልንበት ቦታ እንዲመልስልን መንግስትን እንማጸናለን።
ይህ የሆነው በምስራቅ ወለጋ ነው። ወደ ምዕራብ ሸዋ የተመለሱትን ተፈናቃዮች እናንተ ጋስ እንዴት ነው ስንል ጠይቀናቸዋል።
እንደ መጀመሪያ ከዛ የሚሉትና እዚህ ያለው ሁኔታ በጣም የተራራቀ ነው። አንደኛ በሰላሙ ጉዳይ ጫካ ነው፣ ዙሪያውን የሚጠብቅ አካል የለም። ኧረ እንደዚህ ፈርተናል ስንል ምንም አይመጣባችሁ ነው እንጂ የሚሉት የሚጠብቀን አካል በአይናችን አናየውም። ምንም መፍትሄ አላገኘንም። ለምን መጡን ግን አና ጭራሽ ዙሪያውን ያለው ሸኔ ነው እንጂ ያው ትንሽ አቅም ያለው እንደዛ አደረገ። አቅም የሌለው አዛውንቶች ደግሞ እንደዚህ እናት ብቻ ሆና ያሉት ምንም ማድረግ ያልቻሉት እዛ ውስጥ ነው ቁጭ ብለው ያሉት። ትልቁ ነገር የምለው ከዛ ከላይ የሚመጣው ይሄን ህዝብ አቋቁማለሁ ብሎ የሚያመጣው አካል ጋር ያልተናበበ ስራ ነው የሚሰራው ጭራሽ።
እኛም ታዲያ ተፈናቃዮቹ ያነሱትን ቅሬታ ከሰማን በኋላ የምስራቅ ወለጋ ቦሳ ጎኖፋ ኃላፊ የሆኑትን አቶ ዳኜ ለቺሳን ጠይቀናል። እሳቸውም ከኦሮሚያ ቦሳ ጎኖፋ ጠይቀን የተቻለንን እያቀረብን ነው ሲሉ ነግረውናል።
ጎቦ ሰዮ ብቻ ሳይሆን ሌሎችም ወረዳ ሆነ ያቦሼ፣ ሲቡስሬ በተለያዩ ስድስት ወረዳ ይሆናሉ እየተመለሱ ነው አሁን ባለው ሁኔታ። እነዚህ ሁለት አይነት ተፈናቃይ ነው ያለው። አንደኛው ከዚህ ተፈናቅለው ወደ ደብረ ብርሃን የሄዱና እዚሁ ከኦሮሞ ጋር ተቀላቅለው የቆዩ ግን ተፈናቅለው በወረዳ ደረጃ ያሉ አሉ። መንግስት ባለው አቅም እየረዳቸው ነው እስካሁን የቆየው። እንግዲህ ይበዛል ተፈናቃይ በምስራቅ ወለጋ፣ እንደ አሁኑ አይደለም፣ ብዙ ተፈናቃዮች አሉ። ከዚህ እንግዲህ ጎቡ ሰዮ ላይ እንግዲህ እኔም አጣራለሁ። እንግዲህ ችግር ካለ እያቀረብን ነው። እኛም ኦሮሚያ ቡሳ ጎኖፋ ጠይቀን የመጣ እህል አለ። ምግብ እየደረሳቸው ነው። እንግዲህ አሁን ችግር ካለ አጣርተን ምላሽ እንሰጣለን። ችግር የለም።
ሸገር ስለሚቀርበው ድጋፍ የቡሳ ጎኖፋ ኃላፊውን ምላሽ ከሰማ በኋላ ስለ ሰላሙ ጉዳይ ደግሞ ለመጠየቅ ወደ ክልሉ የሚመለከታቸው ባለስልጣናት ጋር መልስ ለማግኘት ያደረገው ሙከራ አልተሳካም። የጸጥታ ችግር አለበት ተብሎ የሚታመንባቸው አካባቢዎች ላይ በመከላከያና በፌዴራል ፖሊስ ጥበቃ አማካኝነት አንጻራዊ ሰላም ከተረጋገጠ በኋላ እንደሚመለሱ ከዚህ በፊት ሰምተናል። እነዚህ ተፈናቃዮች የካቲት 12 2016 ዓ.ም ከደብረ ብርሃን ከተማ የመጠለያ ጣቢያ ወደ ቀድሞ ቀያቸው የተመለሱ የመጀመሪያው ተመላሾች ናቸው። ከተመለሱት ውስጥ ጥቂት አባወራዎች የግል ቤት ስለነበራቸው ወደዚያ ሲገቡ ቤት የሌላቸውና የወደመባቸው አሁንም በመጠለያ ጣቢያና በመከራየት ኑሯቸውን እየገፉ ይገኛሉ። ተፈናቃዮቹ ወቅቱ ክረምት እንደመሆኑ በዛ መቆየት ለኛ ከባድ ነውም ሲሉ ነግረውናል። ከሄዱት ከፊሎቹ ወደ ደብረ ብርሃን መመለሳቸው የሚታወስ ነው። ይሁን እንጂ እነሱም በደብረ ብርሃን ምንም አይነት የምግብም ሆነ የተለያዩ ድጋፎች እየተደረገላቸው እንዳልሆነ ሰምተናል።